የቀን ጨለማ ዘመኔን።
ትክክለኛ ባልሽ ከሆነ ከንፈሩን ሳሚ ይላል።
እናንተ ሳመኝ።
እምነቱ ምንድን ነው ይላል።
እምነቱ ምንድን ነው? አንተ
የተዋወቃችሁ ይላል።
የተዋወቀ የት ነው የተዋወቅ ነው? እኔ እናንተ ንገራቸው እስቲ።
ብዙም ታላቂ አለችም። የአንድ የ20 ዓመት ታላቂ ነች።
የ20 ዓመት ታላቁ ነኝ። ያ ማለት ልጄ ነው ማለት ነው። ባሌ
Age is number ነው እና normal ነው። ፍቅሩ ይበልጣል።
እውነት ነው። እውነቱን ግን ንገራቸው። ታላቅ ነኝ ታናሽ ነኝ? ፊቱን የተሸፈነበት ምክንያት እኔም አልገባኝም ውዶቼ። እና
ምን ማለት ነው? አልገባኝም። ነግሬሻለሁ ሲጀምር።
አልገባኝም። እኔም እሱ ቆንጆ ነው፣ በቃ ምንም አይወጣለትም፣ ቆንጆ ነው።
እርግዝናው ከምር ነው ቦርጭ ነው ይላል።
ንገራቸው።
እንዴት ተጋባችሁ ይላል።
እንዴት በፍጥነት አገባኸኝ? እሱ ነው ያገባ።
እንዴት ተጋባን አንቺ?
እኔም አላውቀው ማግባቴንና ማርገዜን ነው የማውቀው። እኔ እንዴት እንደተፈጠረ ምን እንደሆነ ማለት አላውቅም። ምን
እንደኔ ነሽ፣ ለእኔም አዲስ ነው።
እኛ አይደለንም እንደውም የተጋባ። ውድና የተከበራችሁ የማማ ጨቤ ቤተሰቦች፣ ለምን የኛ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁልን? ዛሬም በድጋሚ መጥተናልና ሰላም ብላችሁ እስቲ።
ሰላም ሰላም ቤተሰቦቻችን እንዴት ናችሁ? ያው እሷም ገልጸዋለች። ዛሬ በድጋሚ ለአንዳንድ ጉዳዮች ወደ እናንተ መጥተናል።
ብዙ ጥያቄ አላችሁ ለኛ፣ ያው ከምትወዱን አንጻር ከምታከብሩን አንጻር ነው እና ያንን ነገርን እኛም ለእናንተ ክብር ስላለን ብዙ ጥያቄዎቻችሁ ምናምን ልንመልስ መጥተናል ማለት ነው። እኔና ባለቤቴ እና ጥያቄዎቻችን እስከ መጨረሻው ድረስ እንድትሰሙ በአክብሮት እንጠይቃችኋለን። እስኪ የሆነ ነገር በላቸው።
ያው ማለት ያነሳችሁት የተለያየ ሀሳብ ነበርና እነዛን ሀሳቦች ለመመለስ ወደ እናንተ ወደ ቤተሰቦቻችን መጥተናል። እንግዲህ አብራችሁን ቆዩልን።
እኔ ግን እያስገደድኩ ነው ወደ ሚዲያ እያመጣሁ ያለሁት።
ያው እኔ ሚዲያ ሰው አይደለሁም ታውቂያለሽ።
ግን እያስገደድኩ ነው።
ኧረ አላስገደድሽኝም። ግን ያው እሽኮረመማለሁ።
እሽኮረመማለሁ።
እፈራለሁ።
እውነት ነው፣ እውነት ነው። ማለት አንዳንድ ሰዎች ምናምን ሳይፈልግ ነው እያስገባሽ ያለች ማለት በቅርብ ያሉት ማለት ነው። እና ግን እኔ እና እሱ ተነጋግረንበት ምናምን ወዘተ ነው ወደ ሚዲያ የመጣው እንጂ በግዳጅ ምናምን ነገር ያደረኩት ነገር የለም ማለት ነው። በነገር ላይ እኛ ጋር የሆነ ማስገደድ ነገር አለ። አንተ እኔ የምታስገድደኝ እኔ አንተን የማስገድድ ነገር አለ።
እንደዛ ነገር የለም። አንዳንዴ ግን እፈራሻለሁ።
እው ለምን እንዴ እፈራሻለሁ ብሎ ቆይ የምር ነው።
ብዙ ጊዜ ቤት ውስጥ ስንጣላ ምናምን ድስት ምናምን ስለምትወረውር
እና ያው አንዳንዴ ስንናደድ ምናምን ምንም የምናደርገውን ነገር የማናቅ ሰዎች አለን እና ያን አይነት ባህሪ አለኝ። ግን ሰውን እጎዳለሁ እንዴ?
አይ ሰውን እንኳን አጎዳም። እኔም ለጨዋታ ነው ማለት እዚህ ወደ ሚዲያ ስንመጣ ማንም አስገድዶኝ እኔም እሷን አስገድጃት ምናምን ሳይሆን ተነጋግረን የምናደርገው ነገር ነው። ደስ የሚለው እኛ ቤት ውስጥ በንግግር ነው የምናምነው እና ምንም ለጨዋታ ያክል ነው።
እውነት ነው። አዎ እናላችሁማ አሁን ወደ እናንተ ቪዲዮ ስንመጣ ጥያቄዎቻችን ምናምን ነገር ማለት ያው ለመመለስ ብቁ ሆነን መጥተናል። ዝግጁ ፍቅር ዝግጁ?
I'm ready.
I'm ready.
Cameraman, are you ready?
Ready ነኝ።
በጣም ነው የሚፈራው እና
ኧረ እሺ ወደ ጥያቄ እንግባ። ብዙ አወራንባችሁ። ያው like፣ share፣ subscribe ያደርጋችሁ ደግሞ ስለምታበረታቱ እናመሰግናለን። አሁንም አብሮነታችሁ ከኛ ጋር ይሁን። እሺ የመጀመሪያው ጥያቄ ምን ነበረ? አንብብላቸው አባቴ።
ያው ብዙ ጥያቄ አንስታችኋል። ከዛ ውስጥ ግን መመለስ አለብን ብለን ያሰብናቸውን ጥያቄዎች ያው ግድ ለቤተሰቦቻችን መመለስ ስላለብን እነዛን ጥያቄዎች ይዘን ወደ እናንተ መጥተናል።
አንደኛ ጥያቄ።
አንደኛ ከ1 እስከ 9 የሆነ ጥያቄ አውጥተናል እና
ብዙ ነው ግን የተጠየቅ ነው ምናምን ለእናንተም ይረዝምባችኋል። እኛም ወሳኝ ወሳኝ የሆኑትን መልምለን አውጥተን ያው 9 ላይ ደርሰናል ማለት ነው። ያው ጥያቄዎች አልተመለሱ ምናምን ካላችሁ እኔን ከዚህ በፊት ታቆኛላችሁ ማለት ወደ ታች ዝቅ ብላችሁ ካያችሁ ማለት ነው። አመጣጤ አዲስ የሆነባችሁ ያው የባለቤቴ ጉዳይ ነውና ያንን ደግሞ ይጠቅማችኋል ያልነውን ማለት።
ትፈልጉታላችሁ ያልነውን አውጥተናል። እና ጥያቄ 1 አንብብ አንተ።
የመጀመሪያው እምነቱ ምንድን ነው ይላል።
እምነቱ ምንድን ነው አንተ? እምነቱ ያው ሰለምቴ ነው ማለት ነው። ሰለምቴ ነው። እንደውም ትዝ ካላችሁ የብዙ ሰው ጥያቄ ነበረ፣ ብዙ ዋሽታችኋል ምናምን ነገር የሚል አለ። በስመ አብ ምናምን ነገር ሲል ቪዲዮ ላይ አልቆረጠውም። ያልቆረጠበት ደግሞ ምክንያት ያው ሰለምቴ መሆኑን ምናምን እንደምንነግራችሁ እርግጠኛ ስለነበርን ነው። እና ብዙ ሰዎች ውሸት ነው እንዴ የእናንተ ግንኙነት ምናምን ነገር ስትሉ ነበርና እኔ አሁን በስማም በስማም ማበዛ ከሆነ ወደ እስልምና በመጣም በስማምን ለመተው ብዙ ጊዜዎችን ሊወስድብኝ ይችላል እና በዛ በዛ angle ምናምን ውሰዱልን።
ሁለተኛው ጥያቄ ሃይማኖትሽን ቀይረሻል ወይ ይሉሻል።
እኔ ሃይማኖቴን ለምን አላችሁ ሲጀመር እኔ ጥያቄን በጥያቄ ያው አይደረግም አይደለ? ግን ለምን አላችሁ? እኔ ራሳችሁን ልጠይቃችሁ፣ ሃይማኖትሽን ቀይረሻል ወይ? አልቀየርኩም። እሺ አልቀየርኩም። ግን ለምን አልሽ? ለምን አልሽ እንደዚህ ማለት ምክንያቱ እምነትን የሚያንጸባርቅ ነገር ሳረጋ አየሽኝ። እኔ ኑሮዬን ነው እየኖርኩኝ ያለሁት፣ በ vlog ነው የምታወቀው ምናምን ወዘተ። ምንም እምነት ነክ ነገር ላይ ገብቼ አላቅም፣ መግባትም አልፈልግም። ጥያቄ 3።
እሺ ጥያቄ 3 አፍንጫ የለውም እንዴ ይላል።
ማለት ለምን አለች? እኔ አንተ ልጠይቅ እንደውም ምስል ለምን አለች አፍንጫ የለውም ማለት ምን አሽትችልኝ ብላሃት ብላህ አላሸተትክላትም?
እንዴት አወቅሽ?
እንዴት
ማክሱ ምን ላይ ነው የተቀመጠው?
አፍንጫው ላይ አይደለም፣ የሆነ ድጋፍ አለው ከውስጥ። እሺ እና ምንድን ነው የሚባለው?
እኔ አፍንጫ አለኝ። የሆነ ቀን አሳይሻለሁ።
ተስፋ አድርጎ ይወጣል። ይሄ ማክስ ይወጣል እንደ ነው።
አራተኛው እንሂዳ።
እሺ ማክሱ ነገር ይኸው ሲነሳ ብና ወደ አራተኛ እንሂዳ አለ። ምንድነው ችግሩ? ጥያቄ አድርጉ፣ አሁንም እንዳትረሱ። እሺ ወደ አራተኛ።
አራተኛው የት ተዋወቃችሁ ይላል።
የተዋወቀ የት ነው የተዋወቅ ነው? እኔ እናንተ ንገራቸው እስቲ።
የተዋወቅ ነው እንኳን አሁን አይደለም፣ እኔ ድሮ ነው የማውቅሽ። By the way እኔ ለእሷ ሁሌ እነግራታለሁ። ልጅ እያለች ነው የማውቃት። ያው የአንድ ሀገር ልጆች ነን።
የአንድ ሀገር ሲባል እኔ ደግሞ ማብራሪያ ልስጥበትና እኔ ታውቃላችሁ ትውልዴ ምናምን ቱሉ ቦሎ ነው። የቱሉ ቦሎ ልጅ ነኝ። ያው እዛ አላደግኩበትም። የ father ልጆች ምናምን እዛ ነው ያሉትና እሱ ደግሞ የቱሉ ቦሎ ልጅ ነው እና የሀገሬ ልጅ ነው ማለት ነው።
የአንድ የሀገር ልጆች ነን። እኔ by the way በልጅነቷ ነው የማውቃት። እንደዚህ ጎርምስ አይደለም እንደዚህ ግብዳ ሆና ሳይሆን ልጅ እያለች ድክ ድክ ስትል ነው የማውቃት።
እና ብዙ ሰዎች ደግሞ ምን እንደሚሉ ታውቃለህ? አባቴ እናትና ልጅ ነው የምትመስሉት አንቺ በእድሜ።
እውነታቸው ነው። እንዴት አዲ አይ by the way ብዙም ታላቂ አለችም። የአንድ የ20 ዓመት ታላቂ ነች።
የ20 ዓመት ታላቁ ነኝ። ያ ማለት ልጄ ነው ማለት ነው። ባሌ
Age is number ነው እና normal ነው። ፍቅሩ ይበልጣል።
እውነት ነው። እውነቱን ግን ንገራቸው። ታላቅ ነኝ ታናሽ ነኝ?
አይ እሱ እንኳን ብዙም ታላቂ አይደለችም።
ያው እሺ ንገራቸው። እውነት ተናገር። እውነት ተናገር። ልጆች ነን። ትውውቃችን ከዛ ነው የሚጀምረው። በቃ እሺ፣ አሁን ወደ ቀጣዩ።
አምስተኛ እንደዚህ ይላል፣ ለምን ተሸፈነ ይላል።
ሌባ ስለሆነ በቃ አገኘሁት። እኔም ያው ሌባ ስለሆነ።
የምን ሌባ?
ሌባ ነህ በቃ አጭበርባሪ።
ማለት እኔ መጀመሪያም ነግሬያቸዋለሁ። እንደዚህ ሚዲያ ላይ ምናምን እንደዚህ ብዙም
ፊቱን የተሸፈነበት ምክንያት እኔም አልገባኝም ውዶቼ። እና
ምን ማለት ነው አልገባኝም። ነግሬሻለሁ። ሲጀምር
አልገባኝም። እኔም ያላመንኩበት እኮ ያላመንኩበት ነገር ነው ምናምን።
እፈራለሁ ምናምን ብዬሻለሁ
ይሄ የአፍንጫ የምናምን ምናምን አይደለም። እሱ ቆንጆ ነው በቃ ምንም አይወጣለትም። ቆንጆ ነው እና አታመስግነኝ፣ አታመስግነኝ፣ እኔ አልፈልግም ምስጋና።
አመሰግናለሁ።
ግን ማክስ ለእኔም ጥያቄ ነውና ቤተሰብ ወጥራችሁ ያዙልኝ። ይሄ ልጅ በቃ ህይወትሽን ሊበጠብጠው ነው የመጣው። ሌባ ነው ያለው።
እናወራበታለን ቤተሰብ በማክሱ ጉዳይ። ወደ ስድስተኛው ጥያቄ እንሂድላችሁ።
ያው ሲዘላው ቶሎ እሺ ግባሽ። ስድስተኛ
በፍጥነት እንዴት ተጋባችሁ ይላል።
እንዴት በፍጥነት አገባኸኝ? እሱ ነው ያገባ።
እንዴት ተጋባን አንቺ?
እኔም አላውቀው።
ማግባቴንና ማርገዜን ነው የማውቀው። እኔ እንዴት እንደተፈጠረ ምን እንደሆነ ማለት አላውቅም።
እንደኔ ነሽ፣ ለእኔም አዲስ ነው።
እኛ አይደለንም እንደውም የተጋባ።
By the way እንዴት በፍጥነት ተጋባችሁ ማለት የሆነ time ላይ እዚህ ነበርኩኝና እንዳልኳችሁ ከልጅነቷ ጀምሮ ነው የማውቃትና ማለት የሆነ time ላይ ብቻዋን እንደሆነች ምናምን እንደዚህ ሳጣራ ምናምን ያን time ላይ መቀራረብ ጀመረ እና ብዙ ጊዜ አብረን አሳልፈናል። ከዛ በኋላ ነው እኔም ተመልሼ ሄድኩትና ብቻ በዛን time ነው ብዙ ነገር happen ያደረገው። እኔ ኢክሩን ማውቃት በልጅነቷ ነው እና እንዳልኳችሁ ልጅም እያለች በቃ የሆነ የምትፈልጉት አይነት ሰው የለም እና እንደዛ አይነት ሰው ነች እና መሀል ላይ ብቻዋን እንደሆነች አወቅኩኝና በጣም ጥሩ ልብ ያላት ሴት ነች። ማለት ከልጅነት ጀምሮ በቃ አንዳንዴ wish የምታደርጉት አይነት ሰው የለም እንደዚህ specially character ሯ ምናምን በጣም ነው የምወድላት እና ያንን እድል ሳገኝ እንግዲህ
Character ማለት ግን የማስመሰላ መተወን ምናምን አይደለም፣ መኖር ነው።
ማለት አይ just ባህሪሽ ነው ያንቺ normal ባህሪሽ።
የኔ ባህሪ ተመቸ።
ባህሪሽ character ሽ ስለሚመቸኝ እንጂ ማስመሰል አይደለም። ደስ የማይል ነገር specially በሷ life ውስጥ ተፈጥሮ ነበርና ያው ያንን አጋጣሚ ጥሩም ነው ባይባልም ግን እኔ ያንን አጋጣሚ ሳይ በጣም ተጎድታም ነበርና እሷን treat ላረጋት በመሀል ተዋወቅን፣ በደንብ ተቀራረብም፣ ልጅም እያለን ስለምንተዋወቅ በዛ አጋጣሚ ደግሞ more እሷን treat ማድረግ ስለነበረብኝ treat እያረኳት ያው ሳናቀው ወደ ፍቅሩ ገባን፣
ወደ ፍቅሩ ወደ ትዳሩ ገባን እና እኔም በዛ ሰዓት ምናምን ተጎድቼ ምናምን ሰው በሚያስፈልገኝ ሰዓት ነበረ ከጎኔ የነበረውና መቼም የማረሳው ማለት ነውና ከልብ አመሰግናለሁ። በቃ ስላከምከኝ፣ ፍቅር ስለሰጠኸኝ፣ በቃ ስለተንከባከብከኝ ሁሉ ነገር ከልብ አመሰግናለሁኝ። የኔ ውድ ባል እውነት ነው። ይገባል አይገባም? እንዳውም እንዳልተው። እሺ
ቀጣይ ሰባተኛው ጥያቄ እርግዝናው ከምር ነው ቦርጭ ነው ይላል።
ንገራቸው። እኔ እንዴት ነው ያረገዝኩት? እኔ አላውቅም። እንደው
ስለሚያውቅ ቢመልስ
እርግዝናው
እሱ ስለሆነ ሐኪም ቤት ስለሚያመላልሳት
ካሜራማን ሹፌርም ነው አመላላሽም ነው። እና እኔ ከዶክተር በላይ ምን አለ አልትራሳውንድ እኮ ስነሳ ምናምን ነገር እንዳለ አሳይቻለሁኝ። አይተሃል አንተ ራስህ። ለዛ መልስ ነው፣ ቦርጭ አይደለም እርግዝና ነው።
ስለዚህ ቦርጭ
ጾታውን ደግሞ እናሳውቃችኋለን በቅርብ። ሲቀጥል ደግሞ ምን አለፋችሁ በቅርብ ነው የምወልደው ታያላችሁ ማለት ነው። ጠብቁ እና እርግዝናው እርግጥ ወላይ ወላይ እርጉዝ ነኝ።
Coming soon
ይመጣላችኋል እና ጠብቁ። እናንተ ብቻ በተስፋ ጠብቁን። ውይ ያ
ብዙ ጊዜ ትኩረት የማደርግበት ሀሳብ ነውና እንኳን አነሳችሁልኝ።
Okay።
ወንድ ልጅ የምትገለፍጥ ሴት አይወድም። ለምን ቆፍጠን አትይም አይነት ነገር ነው ያነሳው።
እኔ እኮ አንተ ይመቸ አማኒ ሳቄን አትወደውም
ይሄንን ያነሳ ወዳጄ እንዴ? ምን ማለት ነው? ሳቄን አትወ ሳቅሽን እወደዋለሁ፣ ግን ሴት ልጅ ደግሞ በትንሹም በትልቁም ስትገለፍጥ ደስ አይልም እና
የምር ነው። እኔ እኮ ደስታዬ ነው አንተን ሳገኝ ምናምን ነገር ነው የምጫወተው መሰቃውና እና ነጻነቴ ነው ብዬ ስላመንኩኝ ነው።
እኔ ነጻነትሽን እወድልሻለሁ፣ ነገር ግን
ማለት እኔ አንተ ጋር ገደብ እንዲኖረኝ አልፈልግም።
እኔ ጋር ብቻ ሳይሆን እንደዚህ አይነት የሆነ የአንቺ ባህሪ ሊሆን ስለሚችል ሁሉም ቦታ ትገለፍጣለች አይነት ለምን ቆፍጠን አትልም አይነት ነገር
ስለሆነ እና አምነህ ተቀበልካቸው?
ማመን ሳይሆን ያው እኔ ስለማቅሽ ብዙም እንትን አይደለም፣ ግን specially አንቺ ደግሞ አንዳንድ ጊዜ ቆፍጠን ማለት አለብሽ እንደ ሀሳብ ነውና እኔም የምቀበለው ሀሳብ ነው። ዝም ብለሽ አገልፍጪ ግልፍጥ።
እየሰደብከኝ እኮ ነው። እየሰደብከኝ ነው።
ገና ደበድብሻለሁ።
እየሰደበኝ ነው ቤተሰብ፣ እውነት እየሰደብከኝ ነው።
እኔ እንኳን ልሰድብሽ ኧረ አውቄ ነው እኔ እንደዛ ሳይሆን ነገር ግን ገደብ አበጅለት ነው የሆነ
ይቅር እንደውም እኔ ማን እኔ እንዴ
ነፃነትሽን አታድርጊ አይደለም፣ ነገር ግን የሆነ ገደብ
ግልፍጥ አልከኝ እኮ።
እንዴ ለጨዋታ ነው ታዲያ። እንዴ ግልፍጥ ብለሽ የምር አንቺ ደግሞ ነሽ እኮ ማለት ትስቂያለሽ ማለት ነው አማርኛው
እኮ እንደዛ ብትለኝ ይቀለኛል። አሁን ግልፍጥ ለእኔ እንደ ስድብ ነው።
አይደብርም። ማንኛውም
ይሄን አይነት ቀልድ እኔ አይገባኝም። እና እውነት በጣም ነበር የደበረኝ። አትገልፍጪ ምናምን ነገር
አዎ፣ አይ ሳቅሽን ቀንሽ። ያው እኔ የተጻፈውን ቀጥታ ነው ያነበብኩልሽና የሆነ ብቻ
Okay እና ሳቄ ይደብራል። ላቁመው።
እኔ ደብረኛል አይደለም።
አሁን ፊቴን ስዘፈዝፍ ምናምን ደግሞ ታየዋለህ። ይሄም ደበረኝ በልና በቃ
ጆሮሽን ይዤ እንደ ጅራፍ ሳጮሽ።
መቼም እኮ አዎ ሄደህ ብሰለጥንም ያው አይቀርም የኛ ሀገር ወንዶች ትላላችሁና መማታት ምናምን ይደብር።
ይደብርሻል ብዬ እኮ ነው።
እኔ አይ ፍቅርን እኔ በመሳሳም እንጂ በዱላ አላምንም።
ፍቅር ቀነስኩት። ትክክለኛ ባልሽ ከሆነ ከንፈሩን ሳሚ ይላል።
እናንተ ሳመኝ።
እሺ አንድ አይናችሁን ጨፍኑ።
ቆይ ቆይ አንድ ጥያቄ የኛውን ተወው እሺ፣ ለነሱ ማለት ነው። እውነት ግን አሁን እየተሳሳምን ብንመጣ ኖሮ የሀበሻን እንትንን ተጋፋችሁ፣ ሀገራችሁን አሰደባችሁ፣ እምነታችሁን አዋረዳችሁ፣ አቀለላችሁ ማለታችሁ አይቀርም። እንዴት ይሄ ጥያቄ እንደ ጥያቄ ሊቀርብ ይችላል? እዚች ጋር እኔ እንኳን ባሌ ስለሆነ እንሳሳማለን፣ ችግር የለውም። ናሳምኝ አንተ።
ካላችሁ ምን ይደረጋል?
እንዲህ ልበልልህ ነው።
የቀን ጨለማ ዘመኔን እምባዬን ቆጥሮ ሐዘኔን ከወደቅኩበት ብነሳም ባንቺ ብርታት ነው አረሳም በፍጹም።
አመረራችሁት ደግሞ ተሳሳሙ ብላችሁ በዚህ ልመጡብን ነው እንዴ?
በዚህ ልመጡ
እና አስቸጋሪ ነው።
የሀገራችን ባህልም አይደለም።
ባህላችንን፣ ወጋችንን፣ ስንት ነገራችንን እንጠብቃለን።
በቃ ካመናችሁን እንደዚሁ እመኑን ማለት ነው። እውነቴን ነው የምላችሁና ብዙ commentator ኦች ደግሞ አላችሁ ማለት እየዋሸሽ ነው፣ አንቺ ውሸታም ነሽ፣ አንቺ እንደዚህ ነሽ ምናምን ነገር እያላችሁ ብዙ ወቀሳዎች ምናምን እኔ ላይ ታቀርባላችሁ ማለት ነው። አንዳንድ ጠላቶቼ ምናምን መጥተው በሚያወሩት ወይ በውስጥ ከሚነግሯችሁ አንጻር ግን YouTube ላይ ስትሄዱ ማለት ነው እኔ በዋሽ እንኳን ዋሽች እንኳን ብትሉ እኔ ላይ ብቻ ትኩረት አታድርጉ። ሙሉ ማለት ነው። እኔ ሀገር አልጠራላችሁም፣ እኔ አላጠቋቅምም ምናምን እንደዚህ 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 ብዬ ግን ያንዳንዱ ጋር ሂዳችሁ ውሸትም እንደሆነ እያወቃችሁ ታለቀልቃላችሁ። እኔ ጋር ሲመጣ ግን ነገሩ እኔ ጋር ክርር አድርጋችሁ ነገሮችን ትወስዳላችሁና ፍቱ፣ እውነት አይሆንም፣ አይመጣውም እና ተውኝ በቃ። ሌላ ምን ጨምራለሁ?
ይህንን ይመስላል ቤተሰቦቻችን፣ ጥያቄዎቻችን ይመስለኛል እያዝናናናችሁ እናንተም በደንብ ማለት መረዳት ያለባችሁን ነገር ተረድታችኋል ብለን ተስፋ እናደርጋለን። ስለምትሰጡን ሀሳብ በድጋሚ ስለምትሰጡን አስተያየት ከልብ አመሰግናለሁ።
እናመሰግናለን።
እናመሰግናለን። እሷን
ነው የሚባለው።
የምትጨምሪው ነገር ካለ?
እና እንወዳችኋለን፣ እናክብራችኋለን። ሰላማችሁ ይብዛልን። ጥያቄዎቻችሁ ከብዙ በጥቂቱ እጥን ምጥን አድርገን እነሆ ብለናችኋልና ሻይ ምናምን ምናምን ያዙና አጣጥሙት። ቻው፣ ደህና ሁኑልን።
Bye ቤተሰብ bye።